የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ለዚህ ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች እንደ ሁልጊዜው በቅደም ተከተል ከሀገር ቤት፣ ከአህጉራችን አፍሪካ እስከ አውሮፓ እናደርሳችኋለን። እስከ ፕሮግራማችን ፍጻሜ ከኛ ጋርም ስለምትቆዩ ከልብ እናመሰግናለን። በዚህኛውም ጥንቅራችን የተወሰኑ ሀገራዊ ጉዳዮችን ከዛም ዛሬ በአፍሪካ ዋንጫ የነበሩ ለየት ያሉ ሁነቶችን እናደርሳችኋለን። በአውሮፓ የመረጃ ክፍለ ጊዜያችን ስለተሰናበተው አሰልጣኝና ቅጥር ስለፈጸሙ አሰልጣኝ እንነግራችኋለን። የሜሲ ውሳኔ የበርካቶች ጥያቄ ነበረ። የተወሰነ ምላሽ ይዘናል። ከዛ ውጪ ጉዳት አለ። በታላላቅ ክለቦች እንደ ባርሴሎና ያሉ ክለቦች ውስጥም ያገኘናቸው የቡድን ዜና አለ። ማድሪድ ቤት እንሄዳለን። ተጨማሪ ጥንቅሮችን ለማድሪድ ደጋፊዎች እናነሳለን። ከዛ ውጪ ኮንትራት በማራዘም ሂደት ላይ እና አንድ ለየት ያለም ስፖርታዊ ሁነት 2-7 ላይ ተፈጸመ። በዚህኛው ጥንቅራችን በተለየ መንገድ ልናነሳ ወደናል። በተወዳጁ የፕሪሚየር ሊግ የመረጃ ሰዓታችን ፕሪሚየር ሊጉ ድምፅ ስጡኝ ብሏል። ለማ ታደምጡታላችሁ። ከዛ ውጪ ኮንትራት ለማራዘም ከአንድ አሰልጣኝ ጋር ድርድር እየተካሄደ ይገኛል፣ እናነሳዋለን። ሲቲ በስተመጨረሻም ከፕሪሚየር ሊጉ ጋር ያለውን ጣጣና ውዝግብ ፈቶታል። የትኛውን ጣጣውን ታደምጡታላችሁ። ከዛ ውጪ ሲቲ ቤት የቡድን ዜና በስፋት እናነሳለን። ለሲቲዎች ዛሬ ትልቅ ቀን ነው፣ ሰበር መረጃም ስለያዝን ማለት ነው። በቼልሲ የመረጃ ሰዓታችን የቡድን ዜና ነው በስፋት የምናነሳው። የቀድሞ ተጫዋቾች እና ጋዜጠኞች ስለ ቼልሲ አንድ ተጫዋች የሚሉን ነገር አለ። ከተቀናቃኝ ቡድን የአርሰናሉ ተጫዋችም ስለ ቼልሲ ያለን ነገር አለ፣ ታደምጡታላችሁ። ከዛ ውጪ ጄሚ ካራገር የሊቨርፑሉ ሰው አሁንስ ምን አለ ብላችሁ ከጠየቃችሁን ተረኛው ቼልሲ ነው። ስለ ቼልሲ እና ስለ ተጫዋቹ ያለውን ነገር እንነግራችኋለን። የቼልሲም ደጋፊዎች እንዲሁ እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። በመርሲሳይድ ደርቢ ሰሞኑን ሃትሪክ እንደተሰራ ይታወቃል። ለየት ያለውን ሃትሪክ ለየት ባለ መንገድ ልናደርሳችሁ ወደናል። ከዛ ውጪም ከዝውውር ጋር በተያያዘ የሊቨርፑል ቤት አንድ መረጃ ይዘናል። የሊቨርፑል ተጫዋች ህልምም እውን ሆኗል። በስተመጨረሻም የሊቨርፑልም ደጋፊዎች ጠብቁን፣ የእግር ኳስ ሕይወቴን በተመለከተ ብሎ ብሪያን ምቤሞ የሰጠውን መግለጫ እናደርሳችኋለን። የፕሪሚየር ሊጉ ብዙ ሪከርዶች በሱ እጅ አሉ። በተለይም የዩናይትድን እንደ ቡድን ካነሳን ስለ ብሩኖ ተጨማሪ መረጃዎች እናነሳለን። የኦናና ጉዳይ አብቅቶለታል። ስለ ኦናና ምን እየተባለ ይገኛል? ከሌጀንዶች ተጨማሪ መረጃ ስናነሳ ዩናይትድ ቤት ለየት ያሉ የቡድን ዜናዎቻችን ውስጥ ሩበን አሞሪም እና ከፕሪሚየር ሊጉ ጋር አያይዘን ዩናይትድ ቤት ለየት ያለ ጥንቅር ይዘናል። በአርሰናል የመረጃ ሰዓታችን ከ2 3 አራቱ የአርሰናል ቡድን ጀምረን እስካሁኑ ጋብርኤል ጀሱስ፣ ማርቲን ኦዴጋርድ እያለን በርከት ያሉ የቡድን ዜናና ወቅታዊ መረጃዎችን እናነሳለን። ከጉዳት ጋርም በተያያዘ ክለቡ ጫና አላሳደረብኝም ያለውንም ተጫዋች የተመለከተ ለየት ያለ ጥንቅር ለአርሰናል ደጋፊዎች ይዘናል። እነኚህ ብቻ አይደሉም፣ ሌሎች በርከት ያሉ መረጃዎች ስለተያዙ like፣ subscribe፣ share እያደረጋችሁ እስከ ፕሮግራማችን ፍጻሜ ከኛ ጋር ቆዩ። ለሀሳብ አስተያየታችሁ ግን አመስግነናል። በማለዳው መረጃችን ኢትዮጵያ ለፊፋ ቅሬታ አቅርባለች። ቅሬታው ሁለት ነበር። አንደኛው መብራቶችን ተጫዋቾች ላይ መብራት ያልተፈቀደ መብራትን፣ ሁለተኛው ብሔራዊ ቡድን መዝሙር ሲዘመር ለመዝሙሩ ክብር አለመስጠት የሚሉ ክሶች ቀርበው በኢትዮጵያ እግር ኳስ ፌዴሬሽን ለፊፋ ገብቷል። ለመሆኑ ግብፅስ ምን አለች? በግብፅ አካባቢስ ምን አይነት ምላሽ እየተሰጠ ነው የሚለውን እንንገራችሁ። የኢትዮጵያ እግር ኳስ ፌዴሬሽን አርብ ምሽት ግብፅ የዓለም ዋንጫ ማጣሪያ ጨዋታ ያለውን ቅሬታ ለፊፋ ማስገባቱ ይታወቃል። የግብፅ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ ሙስጠፋ አዛም ስለ ጉዳዩ ሚዲያ ላይ ቀርበው ምላሽ ሰጥተዋል። ኃላፊው በምላሻቸውም የኢትዮጵያ እግር ኳስ ፌዴሬሽን ለተደረገለት ጥሩ አቀባበል የግብፅ እግር ኳስ ፌዴሬሽን እና ግብፅን ማመስገን ነበረበት ብለዋል። ግብፅ በጨዋታ ማስተናገድ እና በምታደርገው ጥሩ አቀባበል ትታወቃለች ያሉት ሙስጠፋ አዛም ባልሆነ ነገር የዲሲፕሊን ቅጣት ለማስጣል መሞከር ተቀባይነት የለውም ብለዋል። አክለውም ሁሉም ቡድን ከተሸነፈ በኋላ ለሽንፈቱ መሸፈኛ ምክንያት የሚሆነው ነገር ይፈልጋል። ያ ነው የተፈጠረው በኢትዮጵያም ብለውም ቅሬታውን አጣጥለውታል። ሙስጣፍ አዛም ቀጥለውም የኢትዮጵያ ፌዴሬሽን ባልተፈጠረ ነገር ደጋፊውን ከሷል። ነገር ግን ይህ ከነሱ ጸረ ግብፅ አቋምና አስተሳሰብ የሚጠበቅ ብለውታል። ከጨዋታው ታዛቢዎች ለአቀባበላችን ተመስግነናል፣ እንኳን ደህና መጣችሁ ብለን በርካታ ነፃ ትኬትም ሰጥተናቸዋል። የደህንነት ስራውም በተሳካ ሁኔታ ተጠናቋል። ምንም የተፈጠረ ችግር የለም ብለዋል። ሙስጠፋ አዛም የግብፅ እግር ኳስ ፌዴሬሽን ዋና ጸሐፊ ናቸው ወይም ዋና ስራ አስፈጻሚ ናቸው። እሳቸው ይህን ምላሽ ሰጥተዋል። አሁን ምላሹ የቀረው ከእግር ኳስ የበላይ ጠባቂ በዣን ኢንፋንቲኖ ከሚመራው ፊፋ ብቻ ይሆናል ማለት ነው።
ኢትዮጵያ ቡና እግር ኳስ ክለብ የካጋሜ ካፕ ተሳትፎን አጠናቋል። በምስራቅና በመካከለኛው አፍሪካ ክለቦች ውድድር ካጋሜ ካፕ ላይ በታንዛኒያ ተሳትፎ ያደረገው ኢትዮጵያ ቡናም በኬንያ ፖሊስ 2-0 ሽንፈት በማስተናገዱ ውድድሩን አጠናቋል። የምድቡን ሶስተኛ ጨዋታ ያደረገው ኢትዮጵያ ቡና ዛሬ ከኬንያ ፖሊስ ጋር ያደረገውን ጨዋታ ጥሩ ፉክክር ቢያሳይበትም በመልሶ ማጥቃት በመጨረሻዎቹ ደቂቃ በተቆጠሩ ሁለት ግቦች ሽንፈት አስተናግዷል። በወጣቱ አሰልጣኝ አብይ ካሳሁነን ረዳቶች የሚመራው ቡድኑ በአንድ ሽንፈት፣ በአንድ አሸናፊነትና በአንድ አቻ በ4 ነጥብ ውድድሩን አጠናቋል። ከጨዋታው በኋላ ለሴካፋ ሚዲያ አስተያየት የሰጠው አሰልጣኝ አብይ በውድድሩ ጥሩ ትምህርት አግኝተናል፣ ወጣቶችን ለምንጀምረው የሀገር ውስጥ የሊግ ውድድር ጥሩ ትምህርትም ያገኛሉ በማለት ተናግረዋል። እውነት ለመናገር ጥሩ ተጫውተናል፣ ተጫዋቾች ጥሩ እንቅስቃሴ አሳይተዋል በማለት ቡድኑንም አበረታተዋል። በነገራችን ላይ ከ75ኛው ደቂቃ በኋላ ነው ግቦች የተቆጠሩብን። ከኢትዮጵያ ቡና ጋር በተያያዘ ግን ሁለተኛ አጋማሽ ላይ ብቻ ግብ ሊሆኑ የሚችሉ ወደ ሶስት የሚጠጉ ኳሶችን ኢትዮጵያ ቡናዎች አምክነዋል። ልክ ይሄን መረጃ ለእናንተ ስናዘጋጅ የቱኒዚያ ብሔራዊ ቡድን ከኢኳቶሪያል ጊኒ ጋር ያደረጉትን የዓለም ዋንጫ ማጣሪያ ጨዋታ የምድብ ስምንተኛውን 1-0 አሸንፈዋል። ጨዋታውን እየተከታተልኩት ነበረና ምናልባትም የኢኳቶሪያል ጊኒ ተከላካይ የሰራው ስህተት ለኢኳቶሪያል ጊኒ ደጋፊዎች እንቶ ይህንንም ተከትሎ ቱኒዚያ ምድቧን በበላይነት በማጠናቀቅ የዓለም ዋንጫ ማለፏን አረጋግጣለች። ቱኒዚያ ከሞሮኮ በመቀጠል ለ2026 ዓለም ዋንጫ ማለፏን ያረጋገጠች ሁለተኛው አፍሪካዊት ሀገር መሆን ችላለች። ቱኒዚያ ለተከታታይ ሶስት ጊዜ በዓለም ዋንጫ ውድድር አፍሪካን ወክላ የምትሳተፍ ይሆናል። ስለዚህ የአፍሪካ ዋንጫ ኃላፊ የዓለም ዋንጫ ኃላፊ ሀገሮች ከአፍሪካ በኩል ሁለት ደርሷል ማለት ነው። ግብፅ ቡርኪና ፋሶን የምታሸነፍ ከሆነም ለዓለም ዋንጫ ታልፋለች። ነገ የሚደረግ መርሃ ግብር ነው። እንደ አጠቃላይ ዛሬ ከነበሩት መርሃ ግብሮች ሞሮኮ ዛምቢያን 2-0፣ ሞዛምቢክ ቦትስዋናን በተመሳሳይ 2-0 በሆነ ውጤት ድል አድርገዋል። ፖርቱጋላዊ አሰልጣኝ ፈርናንዶ ሳንቶስ ከአዘርባይጃን ብሔራዊ ቡድን ዋና አሰልጣኝነት ስራቸው ተሰናብተዋል። የቀድሞ የፖርቱጋል ብሔራዊ ቡድን አሰልጣኝ ፈርናንዶ ሳንቶስ 2 ዓመት በማይሞላ ጊዜ ውስጥ ለሶስተኛ ጊዜ ስንብት ገጥሟቸዋል። አሰልጣኙም ከአዘርባይጃን ብሔራዊ ቡድን ጋር 11 ጨዋታ ሲያደርጉ ዘጠኙን ተሸንፈው በ2 አቻ ተለያይተዋል። አሰልጣኙ ባለፈው ዓመት የፖላንድ ብሔራዊ ቡድን ቤሽክታሽና አዘርባይጃንን ጋር ባሳዩት ደካማ አቋም ጭምር ምክንያት ስንብት ገጥሟቸዋል። እናም እሳቸው በ2 ዓመት ሶስተኛውን ስንብት ያስተናግዳሉ ማለት ነው። ከፖርቱጋል ብሔራዊ ቡድን ጋር የአውሮፓን ዋንጫ ሲያሳኩ የምንረሳው አይደለም። በተለይም የክርስቲያን ሮናልዶ የመጀመሪያ ዋንጫ ሲገኝ እሳቸው አሰልጣኝ ነበሩ። ሮናልዶ ተጎድቶ በወጣበት ጨዋታ ማለት ነው። ለማንኛውም ፈርናንዶ ሳንቶስ ለሶስተኛ ጊዜ በ2 ዓመት ውስጥ ከብሔራዊ ቡድን ስንብት ይገጥማቸዋል ማለት ነው። አሰልጣኝ ላይ እንቆይ። ባየር ሌቨርኩሰን ካስፐር ሆልማንድን አዲሱ አሰልጣኝ አድርጎ ለመቅጠር ከስምምነት ደርሷል። የ53 ዓመቱ አሰልጣኝ በቀጣይ ኤሪክ ቴንሃግን በመተካት የባየርን ሌቨርኩሰን አሰልጣኝ ይሆናሉ። በቀጣይ 48 ሰዓታት ውስጥም ውሉን በሙሉ ያጠናቅቃሉ። ለአርብ ጨዋታም ይደርሳሉ ተብሏል። ዴንማርካዊ ሰው ካስፐር ሆልማንድ የባየር ሌቨርኩሰን አሰልጣኝ ሊሆኑ እንደሚችሉ በማለዳው መረጃችን በስፋት መረጃውን አደርሰናችሁ ነበር። አሁን ከታማኝ ምንጮች ፋብሪዚዮ ሮማኖ የማለዳው መረጃችን እውነት መሆኑን አረጋግጧል። ስለዚህ ባየር ሌቨርኩሰን ኤሪክ ቴንሃግን በካስፐር ሆልማንድ የሚተካ ይሆናል ማለት ነው። የአርጀንቲና ብሔራዊ ቡድን አሰልጣኝ ሊዮኔል ስካሎኒ ሊዮኔል ሜሲ በቀጣዩ ዓለም ዋንጫ መሳተፉን በእርጋታ እንደሚወስን ገልጸዋል። ሊዮኔል ሜሲ በዓለም ዋንጫ መሳተፉን ጊዜ ወስዶ በእርጋታ ይወስናል ሲሉ አሰልጣኝ ሊዮኔል ስካሎኒ ተናግረዋል። አክሎም ብቻውን ልንተወው ይገባል፣ ውሳኔውንም ያለምንም ጫና ሊወስን ይገባል ብለዋል። ከሰሞኑ ለመጨረሻ ጊዜ በአርጀንቲና ምድር የአርጀንቲናን መለያ ለብሶ በነጥብ ጨዋታ ጨዋታውን ያደረገው ሊዮኔል አንድሬስ ሜሲ የዓለም ዋንጫ ተሳትፎን በተመለከተም በጊዜ ሂደት ለውሳኔ እደርሳለሁ፣ ውሳኔንም አሳውቃለሁ ብሎ እንደነበር ይታወቃል። ከሰሞኑ የፈረንሳይ ብሔራዊ ቡድን ተጫዋቾች ተደጋጋሚ ጉዳት እንዳስተናገዱ ይታወቃል። የፈረንሳይ ብሔራዊ ቡድን አሰልጣኝ ዲዲየር ዴሾፕ ስለ ጉዳትና ስለ ፓሪሰን ዠርሜን ሀሳባቸውን አጋርተዋል። የተፈጠረው ነገር ተፈጥሯል። በእውነቱ በጣም አዝኛለሁ። በኦስማን ዴምቤሌና በዲዛየር ዱዊ ጉዳት በጣም ወሳኝ ተጫዋቾቻችንን አናገኝም በቀጣይ ጨዋታ ላይ ይላሉ። ፒኤስጂ የእኛ ተቃራኒ አይደለም ወይም ደግሞ እኔን የሚመለከት ጉዳይ አይደለም። እሱ እኔ የሚያሳስበኝ ነገር እነኚህ ሁለት ተጫዋቾች በፈረንሳይ ብሔራዊ ቡድን ውስጥ በጉዳት ምክንያት አለመኖራቸው ነው። የተቀረው ነገር ግን ከሕክምና ጉዳዮች ጋር የተያያዘ ብቻ ነው። የሕክምና ጉዳዮችን የሚመለከቱ አካላት ጉዳይ ነው።
ስለዚህ ከፒኤስጂ ጋር እኔን የሚያገናኘኝ ነገር የለም ብሏል። እኛም ተጫዋቾቹን በማጣታችን በጣም ሀዘን ውስጥ ነን ወይም ደግሞ ደስተኛ አይደለውም ብሏል። እሳቸው ግን ጉዳቱ ፓሪሰን ዠርሜንን ያለምንም ጥርጥር በብዙ ይጎዳዋል ተብሎ ስጋት አለ። ባርሴሎና የመሃል ሜዳ ተጫዋች ፍራንኪ ዲዮንግ በቀኝ እግሩ ላይ መጠነኛ ጉዳት እንዳጋጠመው ክለቡ በይፋ አስታውቋል። በእርግጠኛም ነግረናችሁ ነበር፣ ከብሔራዊ ቡድንም ውጭ ሆኗል። አሁን ታዲያ ተጫዋቹ ጉዳት አገግሞ ወደ ሜዳ የሚመለስበት ጊዜ በግልጽ ባይቀመጥም፣ ይሁን እንጂ ባርሴሎና በቀጣይ ቢያንስ ከቫሌንሺያ ጋር የሚያደርገው ጨዋታ 100% እንደሚያመልጠውም ይፋ ተደርጓል። ስለዚህ ባርሴሎናዎች ተጫዋቹ መቼ እንደሚመለስ ይፋ ባያደርጉም ግን በትንሹ ከአንድ ወር በታች እንግዲህ ላይመለስ ይችላል የሚሉ የዜና ምንጮች ከወደ ባርሴሎና ወይም ከወደ ስፔን አካባቢ እየወጡ ይገኛሉ። የጉዳት ዜና የክለቦችን ጨዋታ ተቋርጦ የፊፋ ጨዋታዎች ከተጀመሩ በኋላ፣ በተለይም የዓለም ዋንጫ ማጣሪያ ጨዋታዎች ከተጀመሩ በኋላ በርከት ብሏል። በተለይም ጨዋታዎቹ በ3ና በ4 ቀን ልዩነት መደረጋቸውም፣ ከክለቦችም ወዲያውን የመጡትና ተጫዋቾቹ በርካታ ጨዋታዎችን በጥቂት ቀናት ማድረጋቸው አሁንም ለተደጋጋሚ ጉዳት እየዳረጋቸው ይገኛል። ሉዊስ ፊጎ የሪያል ማድሪድ የባርሴሎናን ተጫዋች ማስፈረም አለበት ከተባልኩኝ ለባርሴሎና የማስፈርመው፣ ለሪያል ማድሪድ የማስፈርመው ብቸኛ የባርሴሎና ተጫዋች ፔድሪ ብለዋል። የቀድሞም የሪያል ማድሪድ legend ሉዊስ ፊጎ አሁን በባርሴሎና ቤት ውስጥ ካሉ ተጫዋቾች ሁሉ ለሪያል ማድሪድ መጫወት አለበት ብዬ የማምነው እሱን ነው ብሏል። ፔድሪ ከሰሞኑ መወድሶች እየበዙለት ይገኛሉ። በተለይም ከስፔን ብሔራዊ ቡድን ጋር በነበረ ጨዋታ ላይ ያሳየው performance፣ ከዛ ውጪ በባርሴሎና እያሳየው የሚገኘው አቋም እንደ ግል የሚደነቅ ነው። ለሪያል ማድሪድ የባርሴሎና ተጫዋች ማስፈረም ካለብኝ የመጀመሪያው ሰው ፔድሪ ብሏል ሉዊስ ፊጎ። ላሚን ያማል ከቱርክ በሰላም ወጥቷል። ምክንያት አለን ይሄን ያልንበት፣ ላሚን ያማል ፓስፖርቱ ጠፍቷል። ቢፈለግ ቢፈለግ ሊገኝ አልቻለም። በነገራችን ላይ በአውሮፕላን ማረፊያው፣ በሻንጣ ውስጥ፣ ከዛ በመልበሻ ክፍል ውስጥ ያልተፈለገበት ቦታ የለም። እናም ፓስፖርቱ ሊገኝ አልቻለም። በስተመጨረሻም የስፔን እግር ኳስ ፌዴሬሽን ከቱርክ ባለስልጣናት ጋር በመነጋገር ያለምንም ስጋት ላሚን ያማል ወደ ባርሴሎና እንዲመለስ አድርገውታል። የፓስፖርቱ ጉዳይ ከሌለ በጣም አስቸጋሪ እንደሆነ ይታወቃል። ነገር ግን በስፔንና በቱርክ ሰዎች መካከል፣ በተለይም በእግር ኳስ ፌዴሬሽን ሰዎች መካከል በተደረገ ውይይትና ስምምነት መሰረት ላሚን ያማል በሰላም ከቱርክ ወጥቷል። ፓስፖርቱ ግን ይህን መረጃ እስካጠናቀርንበት ድረስ አገኘው ያለ አንድም አካል አለመኖሩ ጉዳዩን አስገራሚ ያደርጎታል። በኮሞ ቤት ይገኛል የአማካይ ስፍራ ተጫዋች ኒኮ ፓዝ። አሁንም ቢሆን የሪያል ማድሪድ እንግዲህ ስልጣን እዚህ ተጫዋች ላይ እንዳለ ነው። ሙሉ ለሙሉ ሪያል ማድሪዶች ስልጣናቸውን አላጡም በኒኮ ፓዝ ጉዳይ ላይ። በእርግጥ ወደ ቶትናም የሚያደርገው ዝውውር ተሳክቶ ቢሆን ኖሮ ያጡት ነበረ። ነገር ግን ተጫዋቹን አሳምነው በዛው በኮሞ አስቀርተውታል ሪያል ማድሪዶች ራሳቸው። በቀጣይ ክረምት ላይ ግን ተጫዋቹን ዳግም ወደ ሪያል ማድሪድ የመመለስ ፍላጎት እንዳለ ማርካ አረጋግጧል። ዘንድሮም የመመለስ ፍላጎት ነበራቸው፣ የፍራንኮ ማስታንቱኖ ዝውውር እንዳያመልጣቸው ሲሉ ነበረ ተጫዋቹን በዛው እንዲቀር ያደረጉት። ኦሬሊየን ቹዋሜኒ ለኪሊያን ምባፔም ካደረገ assist በኋላ ጥያቄ ቀርቦለት ነበረም። ይህ እንዴት ሊሆን ቻለ ሲባል እንደዚህ አይነት ኳስ የመቀበል ቴክኒኮችን በደንብ ተምሬያለሁ። የተማርኩት ደግሞ ከቶኒ ክሮስ እና ከሉካ ሞድሪች ነው። በሪያል ማድሪድ አብረውኝ በተጫወቱ ሰዓት በደንብ ይሄን ነገር ተምሬያለሁኝ። ኳስ የማቀበል ክህሎቴ እንዲሻሻል በጣም ረድቶኛል ብሏል። ሁለት ተጫዋቾች ጋር መጫወቴ። አሁን እንግዲህ ሙሉ የመሃል ሜዳ ኃላፊነት ከቶኒ ክሩስ እና ከሉካ ሞድሪች በየዓመቱ ስንብት በኋላ እንደ ኦሬሊየን ቹዋሜኒ ያለ ተጫዋች ላይ እንደወደቀም ይታወቃል። የስፔን ላሊጋ የ2025/26 የውድድር ዘመን የነሐሴ ወር የወሩ ምርጥ አሰልጣኝ ይፋ ተደርጓል። በዚህ መሰረት የሪያል ማድሪድ ዋና አሰልጣኝ ዣቪ አሎንሶ የስፔን ላሊጋ የወርሃ ነሐሴ የወሩ ምርጥ አሰልጣኝ በመባል መመረጥ ችሏል። አሰልጣኝ ዣቪ አሎንሶም በወሩ ሪያል ማድሪድን እየመሩ ያደረጓቸውን ጨዋታዎች በሙሉ ማሸነፍ በመቻል የላሊጋው አንደኛ ደረጃ ተቀማጭ ክለብ ነው። ሶስት ጨዋታ ሶስት ድል፣ ስድስት አስቆጠሩ፣ አንድ ተቆጠረባቸው። የዣቪ አሎንሶ ቡድን ከፔፕ ጋርዲዮላውም የ2008/9 ቡድን በኋላ ዝቅተኛ የግብ ሙከራ ያስተናገደው ቡድን እንደሆነ ይታወቃል። የእሳቸው ቡድን አሁን ለላሊጋም በእርግጥ ያው ላሊጋ ሁሌም ወይ ለማድሪድ ወይ ለባርሴሎና ነው ቅድመ ግምት ተሰጥቶ ዓመቱ የሚጀመረው። አምናም ለባርሴሎና ነው፣ ዘንድሮም በእርግጥ ለባርሴሎና ነው። ግን ሪያል ማድሪድ ጅማሮን ካየን ጥሩ form ላይ ያሉ ይመስላሉ። አዲስ አሰልጣኝ፣ በርካታ የመዋቅር ለውጦች፣ ሜዳ ላይም ብዙ ለውጦች ተደርጎ የመጣ ቡድን እንደሆነ ይታወቃል። እንግሊዛዊው የሪያል ማድሪድ የአማካይ ስፍራ ተጫዋች ጁድ ቤሊንግሃም በትከሻ ቀዶ ጥገና ምክንያት ከሜዳ ርቆ እንደሚገኝ ይታወቃል። ተጫዋቹ ከጉዳት አገግሞ ጥቅምት ወር ውስጥ ወደ ሜዳ ይመለሳል ቢባልም ከታሰበው ቀድሞ ሊመለስ እንደሆነ ተረጋግጧል። ጁድ ቤሊንግሃም ከቀጣይ 3 ሳምንት በኋላ ለጨዋታ ዝግጁ እንደሚሆን እንግዲህ ለተጫዋቹ ቅርብ የሆነ ምንጮችን አረጋግጧል። በሪያል ማድሪድ በኩል ተጫዋቹ ወደ ሜዳ ለመመለስ የሚያስቸኩል ነገር የለም ማለታቸውን ዘ አትሌቲክ አስነብቦ የተወሳሰበ ችግር ውስጥ እንዲገባ ተጫዋቹ ስለማይፈልጉም ረጋ ብለው ወደ ሜዳ እንዲመለስ ማድረግ በሪያል ማድሪድ በኩል የተያዘው እቅድ ነው። ፓሪሰን ዠርሜኖች በበርካታ ክለቦች ሲፈለግ የነበረውን ተጫዋቻቸውን ብራድሊ ባርኮላን የረጅም ጊዜ ኮንትራት ለማራዘም የሚደረገው ድርድርና ጥረት እንደቀጠለ ነው። የፓሪሰን ዠርሜን ዋነኛ ፍላጎትም ተጫዋቹ እስከ 2030 ኮንትራቱን እንዲያራዝምና የውል ማፍረሻውን ከፍ ማድረግ ነው ተብሏል። አርኤምሲ ስፖርት መረጃውን አረጋግጦታል። ድርድሩ ከተጀመረ ቆየት ያለ ነው። በባየር ሙኒክ ከሉዊስ ዲያዝ በፊት ሲፈለግ የነበረም ተጫዋች እንደነበረ የሚዘነጋ አይደለም። የዩቬንቱሱ አጥቂ ጆናታን ዴቪድ እንግዲህ በዚህ ክረምት ነው ክለቡን የተቀላቀለው። ከዱሳን ቪላሆቪች ጋር በተያያዘ ጥያቄ ቀርቦለት ነበረም። እርግጠኛ ነኝ ከእሱ ጋር በአንድ ቡድን ውስጥ አብረን መጫወት የሚያስችል አይነት ብቃት አለን። ሁለታችንም በአንድ ሜዳ ውስጥ አብረን ልንሰለፍ እንችላለን። ነገር ግን ይህ ሁሉ ውሳኔ የኔ ወይም የቪላሆቪች አይደለም፣ የአሰልጣኝ ውሳኔ ነው። አሰልጣኙ አስፈላጊ ነው ካለ አንድ ላይ ያጣምረናል፣ አለበለዚያም ደግሞ ወይኔን ወሱን ቋሚ አድርጎ ያሰልፋል። አንድ ላይም ግን መጫወት እንችላለን ብሏል። ከሰሞኑ ሁለቱም ተጫዋቾች ለዩቬንቱስ ጥሩ የሚባል ጅማሮን አሳይተዋል። ዱሳን ቪላሆቪችም አዲሱ ጆናታን ዴቪድም። 2007 እንመለስ ውድ ቤተሰቦቻችን። በሳንሲሮ የአውሮፓ ሻምፒዮንስ ሊግ ጨዋታ በኤሲ ሚላንና በዩናይትድ መካከል ይደረጋል። ታዲያ በወቅቱ ጋቱሶ የኤሲ ሚላን ተጫዋች፣ ሮናልዶ ደግሞ የማንቸስተር ዩናይትድ ተጫዋች ሆነው ነበረ ፍልሚያውን ያደረጉት። ጋቱሶ ሲናገርም ከስኮልስ ጋር በጨዋታ አጋጣሚ ግጭት ውስጥ ገብተን ነበረ። በዚህ መሃል ሮናልዶ ድንገት መጥቶ ሲጮህብኝ ነበረ። እናም ከዛ በኋላ እኔ በአንድ tackle ከሜዳ ላስወጣው እችል ነበር፣ ግን አላደረኩትም። ምክንያቱም በወቅቱ ገና ልጅ እንደነበር አውቃለሁ። አሁን ያለበት ደረጃ ላይ እንደሚደርስ በሜዳ ላይ የሚያደርገው እንቅስቃሴ ይናገር ነበር። ለሮናልዶ ትልቅ ክብር አለኝ። እጅግ በጣም ድንቅ ተጫዋች ነው። በእውነቱ የእሱን እድገት በዛን ወቅት ጀምሮ ተመልክቼው ነበር ብሏል። አሁን ሮናልዶ በእግር ኳስ ታሪክ 1000 ግቦችን ለማስቆጠር እየተጫወተ ያለ ተጫዋች፣ በአልናስር በሚሳተፍበት ሊግ ከአልናስር ጋር የመጀመሪያም የሊግ ዋንጫውን ለማንሳት የሚጫወትበት ዓመት ላይ ይገኛል። በቀጣይ ደግሞ ሀገሩ ፖርቱጋልን በዓለም ዋንጫ ማሳተፍ የተጫዋቹ ትልቅ ራዕይ ሲሆን እድሜው ግን 40 መድረሱ የሚዘነጋ አይደለም። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪምየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን ተሻገርን። Like፣ subscribe፣ share እያደረጋችሁን መልካም ቆይታ ብለናል። ፕሪምየር ሊጉም በየዓመቱ የክብር መዝገብ ላይ የሚመዘግባቸው ተጫዋቾች አሉ፣ ወይም እነሱ Hall of Fame ይሉታል። ይህ የክብር መዝገብ ላይ ታዲያ በዚህ ዓመት የሚመዘገብ ተጫዋችን እጩ ይፋ አድርጓል። በዚህ መሰረት ፕሪሚየር ሊጉም ይፋ ካደረጋቸው እጩዎች ውስጥ ሶል ካምቤል፣ ማይክል ካሪክ፣ ጀሬሚ ዴፉ፣ ፓትሪክ ኤቭራ፣ ሴስክ ፋብሬጋስ፣ ሊ ፈርናንዴን፣ ሮቢ ፎለር፣ ኤዲን ሃዛርድ፣ ጋሪ ኔቪል፣ ማይክል ኦዌን፣ ቴድ ሸሪንግሃም፣ ዳቪድ ሲልቫ፣ ያያ ቱሬ፣ ኤድዊን ቫንደርሳር እና ኒማንያ ቪዲች በእጩነት ቀርበዋል። ስለሆነም ፕሪሚየር ሊጉ የዝነኞች መዝገብ ላይ በዚህ ዓመት መመዝገብ አለበት ብላችሁ የምታስቡትን ተጫዋች official በሆነው የፕሪሚየር ሊግ ገጽ ላይ በመግባት ድምፃችሁን ስጡ ብሏል ፕሪሚየር ሊጉ። ከዚህ ጋር አያይዘን በቼልሲ፣ በአርሰናልና በማንቸስተር ዩናይትድ ውስጥ ከተካተቱ ተጫዋቾች ጋር በተያያዘ ተጨማሪ መረጃዎችን ስለያዝን የየክለቦቹ ደጋፊዎች እስከ ፕሮግራማችን ፍጻሜ ቆዩ። ክሪስታል ፓላስ 2025 ከገባም በጥቂት ወራት ውስጥ ብቻ ቡድኑን የኤፍኤ ካፕና የኮሚኒቲ ሽልድ ዋንጫ ባለክብር ያደረጉ፣ ወደ አውሮፓ መድረክ በአቋራጭም ቢሆን የመለሱትን ኦሊቨር ግላስነርን ኮንትራት ማራዘም ይፈልጋል ተብሏል። ክሪስታል ፓላሶች ድርድር ላይ ናቸው ተብሏል ከኦሊቨር ግላስነር ጋር። እሳቸው ወደ ቡድን መምጣት ፓላስን ብቻ አይደለም አንዳንድ ተጫዋቾችንም በተለየ መንገድ ጠቅሟቸዋል። ኦሊሴ በዓለም እግር ኳስ እንዲታወቅ አድርገውት አሁን ለባየር ሙኒክ ይገኛል። ኢዜ ወደ አርሰናል ሲሄድ የእሳቸው ሚና ትልቅ ነበር፣ እሱን በማብቃት። ዣን ፊሊፔ ማቴታም እንደዚሁ በተመሳሳይ የእሳቸው የእግር ኳስ ፍልስፍና በብዙ ካጎሏቸው ተጫዋቾች ነው። በክለብ ደረጃ ደግሞ ፓላስ የዘመናት የዋንጫ ጥማቱን አርክቷል በሳቸው ስር፣ ያውም በ2025 ሁለት ጊዜ ሲቲን እና ሊቨርፑልን ረታው ማለት ነው። አሁኑ ኮንትራታቸውን በማራዘም ሂደት ድርድር ላይ ናቸው። በአውሮፓ አምስት ታላላቅ ሊጎች በርካታ አሲስቶችን በማስመዝገብ ጃክ ግሪሊሽ አሁንም እየመራ ይገኛል። ሊጎች በሳምንቱ መጨረሻ ይጀመራሉ። ጃክ ግሪሊሽ አራት አሲስቶችን በማድረግ ከአውሮፓ አምስት ታላላቅ ሊጎች ውስጥ ቀዳሚ ተጫዋች ነው። ፌሊክስ ኮሪያ፣ ሃሪ ኬን፣ ዦ ፔድሮ እያለ ይቀጥላል። ግን ተጫዋቹ ከሲቲ ከወጣበት መንገድ አንጻር ካየነው በጣም ትልቅ የሚባል ስኬት ነው። በኤቨርተን ጅማሮ በጣም አስደናቂ ነው። በየሁለት ተከታታይ ጨዋታ ሁለት አሲስቶችን ሲያደርግ አራት አሲስቶችን በማበርከት የፕሪሚየር ሊጉ ብቻ አይደለም የአውሮፓ አምስት ታላላቅ ሊጎች በርካታ assist አድራጊ ተጫዋች አሁን የሲቲ ንብረት የሆነው በውሰት ለኤቨርተን የሚጫወተው ጃክ ግሪሊሽ ነው። ማንቸስተር ሲቲ ከፕሪሚየር ሊጉ ጋር ያለውን ችግር ፈቷል። ውድ ቤተሰቦቻችን፣ ማንቸስተር ሲቲና ፕሪሚየር ሊጉ ከስምምነት ደርሷል። ይህም ስምምነት በተለይም ደግሞ ክለቡ እንዴት ገቢዎችን ያስተዳደር በሚለው ጉዳይ ላይ የተፈጠረ ችግር ነበረ። በተለይም ክለቡ invest በሚያደርግበት መንገድ ላይ ተጫዋቾችን ሲገዛ የሚያወጣው ወጪ ከየት ይምጣ ወይም ደግሞ እንዴት ይተዳደር ክለቡ በሚል ጉዳይ ላይ ሲቲ ከነበሩበት ክሶች ውስጥ አንደኛው እንደነበረ ይታወቃል። በዛሬው ዕለት ታዲያ ሁለቱ አካላት ከስምምነት ደርሷል። በተለይም ደግሞ associated party transaction በሚባለው ሕግ ውስጥ ወይም ማዕቀፍ ውስጥ ነበረ ትልቁ ችግር የተፈጠረው። ስለዚህ የገንዘብ ምንጮቹ ጋር በተያያዘ አንዳንድ የገንዘብ ምንጮች በተለይም እግር ኳሳዊ ባልሆነ መንገድ የተገኙ እና እግር ኳሳዊ በሆነ መንገድ የተገኙ የባለቤቶቹን ገንዘብ ማስተዳደር የትኛውን ነው ሲቲ ሲጠቀም የነበረው በሚል ትልቅ ውዝግብ ውስጥ ገብቶ ነበረ ሲቲና ፕሪሚየር ሊጉ። በኋላም ላይ እንግዲህ ሁለቱ አካላት ውይይት ከተደረገ በኋላ ችግሮቻቸው ተፈቷል፣ አለመግባባቱም አብቅቷል። እናም በማንቸስተር ሲቲ እና በፕሪሚየር ሊጉ መካከል የገንዘብ አጠቃቀምን ጉዳይ በተመለከተ የተነሳባቸው ክስ በዛሬው ዕለት ተቋጭቷል በስምምነት። ስለዚህ associated party transaction በሚለው ሕግ ስር የነበረው የሲቲ ችግር ስለተፈታ ሲቲዎች በገንዘብ ጉዳይ ጋር በተያያዘ የወጪ ችግር አይገጥማቸውም ማለት ነው። 115 ክሳቸው ግን አሁንም እንዳልተነካ ይታወቃል። በአሰልጣኝ ፔፕ ጋርዲዮላ የሚመሩት ማንቸስተር ሲቲዎች የወርሃ ነሐሴ የወሩ ምርጥ ተጫዋች ይፋ አድርገዋል። በዚህ መሰረት ኔዘርላንዳዊ የመሃል ሜዳ ተጫዋች ቲጃኒ ራይንደርስ የማንቸስተር ሲቲ የወርሃ ነሐሴ የወሩ ምርጥ ተጫዋች ተብሎ መመረጥ ችሏል። ተጫዋቹ በወሩ ባደረጋቸው ሶስት ጨዋታ አንድ ግብ አስቆጥሮ አንድ አመቻችቶ አቀብሏል። መሃል ሜዳውን ደግሞ በደንብ ተቆጣጥሮት የኬቨን ደብሮይና ያለህ እንዳይሉ ሲቲዎች አስችሏቸዋል። ተጫዋቹ ምርጥ ብቃት በምርጥ አጀማመር ፕሪሚየር ሊጉን በተለይም በአንድ የተላመደበት መንገድ አስደናቂ ነበር። የወሩ ኮከብ ተብሏል። ጀሬሚ ዶኩ በቤልጅየም ድል ውስጥ ሁለት ግቦችን በዚህ ሳምንት አስመልክቶናል። ቤልጅየማዊ የማንቸስተር ሲቲ የግራ መስመር አጥቂ ጀሬሚ ዶኩ ከምሽቱ ጨዋታ በኋላ ሁሉም ነገር የጀመርኩት በቤልጅየም ነው። ከ5 ዓመት በኋላ ወደዚህ ስቴዲየም መመለሴ ለእኔ ትልቅ ደስታና ትርጉም ያለው ነው። ስለ ሁሉም ነገር እጅግ በጣም አድርጌ ያመሰግናለሁ። በሲቲ ያለኝ የእግር ኳስ ሕይወትም ለእኔ ትልቅ እድገት ነበረ። አሁን በብሔራዊ ቡድንም እያሳየሁት ላለሁት ነገር በሲቲ መጫወቴ በብዙ ጠቅሞኛል ብሏል ጀሬሚ ዶኩ። በሲቲ ቤት ከኦማር ማርሙሽ ጋር እያፈራረቁ ፔፕ ጋርዲዮላ የተጠቀሙት እንደሆነ ይታወቃል። ኤርሊንግ ሃላንድ በዚህ ውድድር ዘመን በመጀመሪያዎቹ ሶስት የፕሪሚየር ሊግ ጨዋታ ሶስት ግብ ያለው እሱ ነው። ከፍተኛ ግብ አስቆጣሪ ዝርዝር ውስጥ እናገኘዋለን። 3.86 ግብ ሊሆኑ የሚችሉ ሙከራዎችን አድርጓል። ከፍተኛው ነው። 14 ሙከራ አድርጓል። ብዙ ነው። ብዙ ኢላማውን የጠበቀ ሙከራ አድርጓል። አምስት ከፍተኛው ነው። ማለት ከሱ የበለጠ የለም የሚስተካከል እንጂ። በተጨማሪም የመጀመሪያ 100 የፕሪሚየር ሊግ ጨዋታ 88 ጎሎችን በማስቆጠር ሪካርድ መስበሩ ይታወቃል። ለማስታወስ ያክል ብቻ፣ መረጃውን ላለመድገም ለማስታወስ ያክል ብቻ፣ ሃላንድ ከባስ በር ጋር ተጋጭቶ ከንፈሩ አካባቢ ሶስት ቦታ ስፌት እንዳስፈለገው ቀደም ባለው መረጃችን ነግረናችሁ ነበር። ከጋዜጠኞች ሉዊስ ስቴሊም ከቀድሞ ተጫዋቾች ደግሞ ራሚሬስ ስለ ዦ ፔድሮ የሚሉን ነገር አለ። የጋዜጠኛው እናስቀድም። ዦ ፔድሮ በሊቨርፑል ዝርዝር ውስጥ የነበረ ተጫዋች ነው ይላል። ነገር ግን በብራይተን በኩል የብራይተን ዋና ስራ አስፈጻሚ ይህ ተጫዋች ለገበያ እንደቀረበና ሊቨርፑሎች ሊገዙት እንደሆነ በሚዲያ ካስነገረ በኋላ ቼልሲዎች በፍጥነት ዝውውሩን እንዲፈጽሙ አስችሏል። የብራይተን ዋና ስራ አስፈጻሚ እቅድ የነበረው ዝውውሩ በሊቨርፑል በኩል በቶሎ እንዲፈጸም ለመግፋት ነበር፣ ግን ቼልሲዎች በፍጥነት ጨርሰውታል ይላል። የቀድሞ ተጫዋች ራሚሬስ ደግሞ ዦ ፔድሮም በጣም ፈጣን፣ የግብ ዕድሎችን ፈጣሪ፣ በአጠቃላይ በሜዳው ላይ ለየት ያለ ተጫዋች ነው። ኢስታቪዮም በተመሳሳይ ለየት ያለ ተጫዋች ነው። እነኚህ ተጫዋቾች ጥምረታቸው በጣም አስደንቆኛል። ቼልሲን ለዋንጫ በማብቃት ሂደት ላይ አትጠራጠሩ። በዚህ ዓመት በሚቀጥሉት ጥቂት ዓመታት ውስጥም በቼልሲ ውስጥ ሁለቱ ተጫዋቾች ሚና ትልቅ ይሆናል ሲል ምልከታውን አጋርቷል። የአርሰናሉ ዴክላን ራይስ ደግሞ ስለ ሪስ ጄምስ ይናገራል። የሀገሩ ልጅ ነው። በእርግጥ ለሪስ ጄምስ ልዩ አድናቆት አለኝ። በተለይም ኳሶችን የሚጫወትበት መንገድ በጣም የተለየ ነው። ኳሶችን የሚያደርስበትን መንገድ በዛው ነው ብሏል። እናም አንድ ነገር ነግሬዋለሁ ብሏል። ይሄው ምንድን ነው? ኳሶችን ወደ ሳጥን ውስጥ cross እንዲያደርግ ነግሬዋለሁ። ምክንያቱም የእሱ cross ኦች ለአንድ ሳጥን ውስጥ ላለ ተጫዋች እንደሚደርስ እርግጠኛ ስለሆንኩኝ ነው። እናም አትጠራጠር፣ አንተ cross ካደረግክ በኋላ እንግሊዝ ብሔራዊ ቡድን ደስታ ይገለጻል ብሎታል። ያም ወደ ግብነት የሚቀየር ኳስ assist ስለሚያደርግ ነው። ከሰሞኑም ያው ለዴክላን ራይስ assist ያደረገው እሱ ነበረ። Assist ያደረገበት cross ኡ ራሱ በጣም አስደናቂ ነበር። ሪስ ጄምስ በእርግጥ በእንደዚህ አይነት ነገር ቀድሞ የሚታወቅ ነው። ኤዲን ሃዛርድ በ2025 በፕሪሚየር ሊግ የክብር ሽልማት Hall of Fame ውስጥ ለመግባት ከተካተተ እጩ ውስጥ እንደሆነ ይታወቃል። ጄሚ ካራገር አነጋጋሪ ሀሳቦችን በመስጠት የምናውቀው ሰው በፕሪሚየር ሊግ 4 ዓመት ውስጥ ምርጡ ተጫዋች ነበረ። ኤዲን ሃዛርድ የፒኤፍኤ ወጣት ተጫዋች፣ የፒኤፍኤ ተጫዋች እና የጸሐፊዎች የዓመቱ ምርጥ ተጫዋች ነበረ። ሽልማቱም ይገባዋል። እናም በቼልሲ ሁሉንም ዋንጫዎች አሸንፏል ከቻምፒየንስ ሊግ ውጭ። ስለዚህ መመረጥ ካለበት ተጫዋች ውስጥ አንደኛው ኤዲን ሃዛርድ ነው ብሏል። ከዚህ በፊት ጄሚ ካራገር ከሚያነሳቸውና ከሚሰጣቸው ሀሳቦች ውስጥ ይህ በትልቁ በአውንታ መልኩ ሊነሳ የሚችልለት ነው። ከሰሞኑ ኦርኔል ቫግሎ ሃትሪክ ሰርታ ነበረ በመርሳይድ ደርቢ ጨዋታ። እቺ እንስት በመርሳይድ ደርቢ ጨዋታ ሃትሪክ ስትሰራ 20 ዓመት ከ342 ቀን ነው። በእንግሊዝ ፕሪሚየር ሊግ በሴቶች ውድድር በእድሜ ትንሿ ሃትሪክ የሰራች አምስተኛዋ ተጫዋች ነው። ከዚህ በፊት በሌሎች ተጫዋቾች ሪከርዱ ተይዟል። አምስተኛዋ ናት። ግን ለኤቨርተን በመርሳይድ ደርቢ ጨዋታ በወንዶችም በሴቶችም ሃትሪክ ስትሰራ ከ1931 በኋላ ወይም ከ94 ዓመት በኋላ ለመጀመሪያ ጊዜ ነው ኦርኔል የ20 ዓመቷ አጥቂ በዚህ ሳምንት ሃትሪክ ስትሰራ። እንግዲህ ተጫዋቿ 21 ዓመት ከመሙላቱ በፊት የሰራችውም ሃትሪክ ነው። የ342ኛ ቀኗ ላይ ነው ከ20 ዓመት ተጫዋቿ ይህንንም ስታደርግ እንግዲህ ከ94 ዓመት በኋላ በመርሳይድ ደርቢ ጨዋታ ሃትሪክ የሰራች ተጫዋች ሆናለች። ያውም በአንፊልድ ሮድ ኤቨርተን ሊቨርፑልን 4-1 ማሸነፋቸው ይታወቃል። ሁጎ ኤኪቲኬም ስለወጣበት ዋጋ ተጠይቆ ነበረ። ትልቅ ዝውውር ነው፣ ከበፊቱ 1000 እጥፍ ሆኖ ይታየኛል። ነገር ግን አንድ አዎንታዊ ነገር አድርጌ ወስደዋለሁኝ። እኔ መሆን የምፈልገው ቦታ ላይ መገኘቴን የሚጠቁም ነው ብሏል። አጥቂ መሆን የምወደው ቦታ ነው፣ እናም እሱን ማስጠበቅ እፈልጋለሁ ያለው ሁጎ ኤኪቲኬ የወጣብኝ ገንዘብ ምን ያህል እንደተሻሻልኩኝ ማሳያ ነው፣ ምንም አይነት ጫናም አይፈጥርብኝም ብሏል። ይህ ነገር ተጫዋቹ በቅርቡ እንደ አሌክሳንደር አይሳክ ያለ ተጫዋች ወደ ሊቨርፑል መቀላቀሉን ተከትሎም ምንም አይነት ጫና አይፈጥርብኝም፣ ይልቁንስ ጠንክሬ እንደመጣ ጠንክሬ እንድሰራ የሚያደርግ ነው። ጭንቁን ለአሰልጣኝ እንቶ ብሏል ማንን መምረጥ እንዳለበት። ከዶሚኒክ ሶቦዝላይ ጋር በተያያዘ በመጨረሻም አርአያዬ ከምለው ሮናልዶ ጋር እጫወታለሁ ብሏል ሶቦዝላይ። የሊቨርፑሉ ሃንጋሪያዊ ተጫዋች ዶሚኒክ ሶቦዝላይ ክርስቲያኖ ሮናልዶ ጋር ሊጫወት መሆኑ እንዳስደሰተው ገልጿል። ከዚህ በፊት ከምርጥ ተጫዋቾች ጋር ተጫውቻለሁ፣ ነገር ግን ከክርስቲያኖ ሮናልዶ ጋር በጭራሽ አልተገናኘውም ብሏል ሶቦዝላይ። ከልጅነቴ ጀምሮ ሮናልዶ አርአያዬ ነው ያለው ሶቦዝላይ በመጨረሻም ከእሱ ጋር የሚጫወትበት ጊዜ ደርሷል፣ ጥሩ አጋጣሚ እንደሚሆን ተስፋ አለኝ ብሏል። ሃንጋሪ ማክሰኞ ምሽት 3 ሰዓት ከ45 ከክርስቲያኖ ሮናልዶ ቡድን ፖርቱጋል ጋር በተቃራኒው ትፋለማለች። እሱ ባለፈው ግቦችን አስቆጥሮ ያውም ሁለት፣ አንደኛው ደግሞ በጣም አስደናቂ ግብ አስቆጥሮ የሚመጣበት ሰዓት ነውና ትልቅ ጨዋታ ይሆናል ተብሎ ይጠበቃል። በእግር ኳስ ሕይወቴ ብዙ ነገሮችን ማሳካት እፈልጋለሁ። ለማንቸስተር መፈረሜ አንድ ስኬት ነው፣ ግን የመጨረሻው ስኬት አይደለም ይላል ብሪያን ምቤሞ። ማንቸስተር ዩናይትድ በዚህ season በፕሪሚየር ሊጉ ውስጥ ከሁሉም ቡድኖች በበለጠ ከኳስ ውጭ በርካታ ሩጫዎችን አከናውነዋል። ተጫዋቾቹ 131 ሩጫዎች ያለ ኳስ ተከናውነዋል። ይህ የሩበን አሞሪም ፍልስፍና ውስጥ አንደኛው ከኳስ ውጭ ተጫዋቾቹ እንዲሯሯጡ ይጠይቁ ነበረ። እንደውም ሩጫ ላይ ያስሮጧቸው ነበረ። አንዱ ማሳያ ነው። ከነኚህ 131 ከተካሄዱ ሩጫዎች ውስጥ ብሪያን ምቤሞ ከማንቸስተር ዩናይትድ 54ቱን ሮጧቸዋል። Almost አንድ ሶስተኛው የቀረበ ነው። በጣም አስደናቂ ነው ብሪያን ምቤሞ በዚህ ረገድ። ከሰሞኑም የፕሪሚየር ሊጉ በዚህ ዓመት ሁለተኛው ፈጣን ተጫዋች እንደሆነ ነግረናቸዋል። ከተክለ ሰውነቱ ጋር በተያያዘ ብዙ ቅሬታ ይነሳበት ነበረ። ግን ተጫዋቹ በማንቸስተር ዩናይትድ በሩበን አሞሪም system ውስጥ በጥሩ ሁኔታ የተዋሃደ ይመስላል። ብሩኖ ፈርናንዴዝ ለማንቸስተር ዩናይትድ እና ለአጠቃላይ ለሀገሩ እንዲሁም በሀገሩም ፖርቱጋል ጨምሮ በጣሊያን በተጫወተባቸው ሊጎች በሙሉ 665ኛ ጨዋታውን አድርጓል። በነገራችን ላይ በጉዳት ምክንያት፣ ቅጣትን ትተን በጉዳት ምክንያት ይህ ተጫዋች ያመለጠው ጨዋታ ስድስት ብቻ ነው። ያው ዛሬ 31ኛ ዓመቱን ምክንያት አድርገን ቀደም ባለው መረጃችን ስለሱ ብዙ ቁጥሮችን የግልም ክብሮችን ጨምሮ አንስተናል። ግን ስድስት ጨዋታ ብቻ ያመለጠው ነው። ከዛ ውጭ በቅጣት ያለፉት ጨዋታዎች አሉ። የብሩኖ ፈርናንዴዝ በዛን ያክል ታታሪነት፣ በዛን ያክል አይደክሚነት ስድስት ጨዋታ ብቻ በጉዳት ያመለጠው ተጫዋች ነው። አንድሬ ኦናና የትራብዘን ስፖር ተጫዋች እንዲሆን ሁሉም ወረቀት በትራብዘን ስፖር እና በማንቸስተር ዩናይትድ በኩል ተፈራርሞ አልቋል። Almost ያበቃለት ነገር ነው በእርግጥ ብለን በማለዳው መረጃ ነግረናችሁ ነበረ። ኦናና ከዩናይትድ በሚያገኘው እጥፍ ደሞዝ ለትራብዘን ስፖር ለአንድ ዓመት ይፈርማል። የቀድሞ የኖርዊች ተጫዋች ሮበርት ኤርሻው ስለ አንድሬ ኦናና ተናግሯል። አንድሬ ኦናና በጣም ጥሩ ግብ ጠባቂ ነው። እርግጥ ነው በማንቸስተር ዩናይትድ እያለ በርካታ ስህተቶችን ሰርቷል። ነገር ግን ጥሩ ግብ ጠባቂ መሆኑን በኢንተር ሚላን አረጋግጧል። በአጠቃላይ ለማን ዩናይትድ ጥሩ ግብ ጠባቂ ነበረ፣ የሰራቸው ስህተቶች የሚሸሸጉ ባይሆንም ይላል። ነገር ግን በኢንተር ያለውን ኦናና አትርሱት ሲል የዩናይትድ ደጋፊዎች ግን ይህንን ሀሳብ መዋጥ ሊከብዳቸው ይችላል። ምክንያቱም እነሱ ለኢንተር ሲጫወት ያሳየው ብቃት አይደለም ለዩናይትድ ግድ የሚሰጠው፣ በዩናይትድ ሆኖ ያደረገው ነገር ነው። በሱ የእግር ኳስ ዘመን ለዩናይትድ ሲጫወት ዘጠኝ ትልልቅ የግብ ዕድሎች ላይ ስህተት በመስራት ዩናይትድ ግብ በማስተናገድ በፕሪሚየር ሊጉ ቀዳሚው ግብ ጠባቂ እንደሆነ ይታወቃል። የማንቸስተር ዩናይትድ ስራ አስፈጻሚዎች አሁንም ቢሆን በሩበን አሞሪም ላይ ሀሳባቸው አልተቀየረም። 100% እምነት አላቸው። የስካይ ስፖርት ዘገባ እንደሚያመለክተው ከሆነ ምንም እንኳን በአጀማመሩ ደረጃ ዩናይትድ አስቸጋሪ ሁኔታ ውስጥ ሆኖ ቢጀምርም ፕሪሚየር ሊጉን በአሰልጣኙ ላይ ያላቸው እምነት ግን አሁንም አልተሸረሸረም። ፖርቱጋል አሰልጣኝ ሩበን አሞሪም የማሰናበት እቅድ በዩናይትድ በኩል በበርንሌ ጨዋታ ብቻ የተቀለበሰ ሳይሆን አስቀድሞም ለረጅም ጊዜ እቅድ አካል ስለሆኑ የማቆየት እቅዱን የበርንሌ ጨዋታ አልቀየረውም ይላል። በቀጣይ ሩበን አሞሪም በማንቸስተር ዩናይትድ የተሻለ ነገር እንደሚያሳዩና ክለቡን ወደ ቀደመ አይበገሬነቱ ይመልሳሉ የሚለው እምነት አሁንም በቦርድ ውስጥ አለ፣ በዩናይትድ ደጋፊ ልብ ውስጥ ሳለ የሚለውን በሀሳብ መስጫ ሳጥናችን ላይ ያስፍሩልን። በ2025 የእንግሊዝ ፕሪምየር ሊግ Hall of Fame ላይ የሚመዘገቡ እጩ የሆኑ 15 legend ኦች ይፋ ሲሆኑ ስድስቱ የቀድሞ የማንቸስተር ዩናይትድ ተጫዋቾች ናቸው። ሁለት ተጫዋቾች Hall of Fame ላይ ይካተታሉ በድምፅ ብልጫም። ዩናይትድ ግን በርካቶችን እጩ አድርጎ ያቀረበ ክለብ ነው። ኤድዊን ቫንደርሳር፣ ኔማንያ ቪዲች፣ ጋሪ ኔቪል፣ ፓትሪክ ኤቭራ፣ ማይክል ካሪክ እና ቴድ ሼሪንግሃም ይጠቀሳሉ። ከዛ በተጨማሪ ማንቸስተር ዩናይትድ ከዚህ በፊት በዝነኞች መዝገብ ላይ ፒተር ሽማይክል፣ ሪዮ ፈርዲናንድ፣ ሮይ ኪን፣ ዴቪድ ቤካም፣ ፖል ስኮልስ፣ አንዲ ኮል፣ ኤሪክ ካንቶና፣ ዌይን ሩኒ፣ ሰር አሌክሳንደር ቻፕማን ፈርጉሰንን እንዳስመረጠ ይታወቃልና በዚህ ረገድ ዩናይትድም በርካቶችን በማስመረጥ አሁንም ቀዳሚው ቡድን ነው። ማንቸስተር ዩናይትድ፣ ቼልሲ፣ ሊቨርፑል፣ አርሰናል፣ ሲቲም አስመርጠዋል። ግን የዩናይትድን የሚያክል የለም። አሁንም እንግዲህ በርካታ እጩዎችን ያቀረበው ዩናይትድ ነው። በ2025ስ ማን ሊካተት ይችላል የሚለው በቀጣይ ይጠበቃል። ከአርሰናል ጋር በተያያዘ በዚሁ የዝነኞች መዝገብ ላይ ቆይታ እናድርግና በአርሰናልም በኩል በነገራችን ላይ ሶል ካምቤል ቀርቧል። ይህ ተጫዋች ሊረሳ አይችልም። ከአርሰናል ተጫዋቾች ምንም ጥርጥር የለውም። በእርግጥ የሴስክ ፋብሬጋስም ተካቷል፣ ግን በአርሰናል ባለ ህይወቱ ሳይሆን በቼልሲ ባለ ህይወቱ ነው የተካተተው። ከአርሰናል ብቸኛው የተካተተው ተጫዋችም ታዲያ ሶል ካምቤል ነው። ሶል ካምቤል በዝርዝሩ ሲካተት ሁለት ዋንጫዎችን ያሳካ ተብሎ 503 የፕሪሚየር ሊግ ጨዋታን ያደረገ፣ 153 clean sheet ያስጠበቀ ነው ሶል ካምቤል። ይህ ተጫዋች በነገራችን ላይ በ2003/4 የአርሰናል invincible ዋንጫ ውስጥም ቁልፉ ሰው ነበር። አርሰናል በጥር ለገበያ ከሚያቀርባቸው ተጫዋቾች ውስጥ ጀሱስ ይጠቀሳል። ጋብርኤል ጀሱስ የአርሰናል እህል ውሃው የሚያበቃውም እስከ ጥር ባለ ጊዜ ውስጥ ነው ተብሏል። በነገራችን ላይ ተጫዋቹን በጥር ለመሸጥ ታዲያ አርሰናሎች እስከ ጥር ተጫዋቹን በማዘጋጀት ላይ ትልቅ ስራ ይሰራሉ ተብሎ ይታሰባል። ተደጋጋሚ ጉዳት ያስቸገራቸው አርሰናል በብቃት የማይታመውን ጋብርኤል ጀሱስን እስከ ጥር በጥሩ ሁኔታ ለመጠበቅና በጥር ለገበያ የማቅረብ እቅድ አላቸው። የብራዚል ክለቦች ደግሞ የጋብርኤል ጀሱስ መዳረሻ ይሆናሉ ተብሎ ይጠበቃል። ግን እስከዛ አርሰናል ቤት ይህን ተጫዋች ለመሸጥ ዘጠኝ ቁጥሮቻቸው በመልካም ጤንነት ላይ መገኘትና በጥሩ ብቃት ላይ መገኘት ሌላኛው ዋስትና ሊሰጥ የሚችል ጉዳይ ነው ይላል የገነር ብሎግስ ዘገባ ነው። ኦዴጋርድ ከትከሻው ጉዳት በኋላ የሀገራት ጨዋታ እንዳይጫወት በአርሰናል ጫና ተደርጎበት እንደነበረ ከጋዜጠኞች ጥያቄ ቀርቦለታል። በእርግጥ ጉዳይ በጭራሽ አልነበረም፣ አርሰናሎችም ጫና አላሳደሩብኝም ብሏል። ክለቡ ለሳምንቱ መጨረሻ ጨዋታ እንድዘጋጅ ፈልጎ ነበር። ከዛም ለብሔራዊ ቡድን የልምምድ ጊዜ ዝግጁ ሆንኩኝ። ስለዚህ ወደ ብሔራዊ ቡድን ግዳጅ አመራውኝ እንጂ አርሰናል ምንም አይነት ጫና አላሳደረብኝም ብሏል ማርቲን ኦዴጋርድ። ኦዴጋርድ ከቶኒ አዳምስ ለአምበልነትም ስለተሰነዘረበት ትችት ሀሳቡን አጋርቷል። እውነት ለመናገር ያን ያህል ግድ አይሰጠኝም። ሁሉም ሰው የራሱን አስተያየት ሊኖርና የፈለገውን መናገር ይችላል። እኔ በዚህ ጉዳይ ላይ ምንም አልልም። ሁሉም ሰው ስለሚያደርገው ነገር ግድ የለኝም ብሏል። የሚናገሩ ብዙ ሰዎች አሉታዊና አዎንታዊ ነገሮች አሉ፣ መናገር ይችላሉ። ግን በአካል መጥቶ እንዲነካኝ ለማንም አልፈቅድም። ስራዬ ላይ ትኩረት አድርጌ መስራት እቀጥላለሁ ብሏል። ከአርሰናል legend ፓትሪክ ቪዬራ በአምበልነት ቡድኑን መርቶ 70 ጨዋታ ካሸነፈ በኋላ አሁን በልጦታል። እሱ ኦዴጋርድ በልጧል በአምበልነት ድሉ። ምናልባት የእግር ኳስ ዘመን የተለያየ ምዕራፍ ላይ የተገኙ ተጫዋቾች መሆናቸው ኦዴጋርድ በትልቁ ፉክክር በበዛበት የፕሪሚየር ሊግ ዘመን መኖሩም እንዲተች አድርጎታል። ለማንኛውም አርሰናልን ተወደደም ተጠላም በአምበልነት በዚህ ዓመት እየመራ የሚቀጥለው ማርቲን ኦዴጋርድ ነው። አበቃን። መልካም ጊዜ።